ሰላም ጤና ይስጥልኝ ውድ ሀገሬ ልጆች እንዴት ናችሁ? ደህና ናችሁ? እኔ ሰላም ነኝ፣ እግዚአብሔር ይመስገን። እናንተም በያላችሁበት የእግዚአብሔር ሰላም ከእናንተ ጋር ይሁን። እንዲሁም ደግሞ ሙስሊም ወገኖቻችን ወንድሞቻችን፣ እናንተም እንግዲህ የሮመዳን ጾም እየደረሰ ስለሆነ ያው ለሮመዳን ላይ ዝግጅት ናችሁ። እናንተም ብቻ ሳትሆኑ እኛም ደግሞ የማዳም ቅመሞች እንግዲህ የሮመዳን ጾም እየደረሰ ስለሆነ ቤት ጽዳትን፣ አንዳንድ ደግሞ ማዕድናትን የምንሰራቸው ነገሮች ስላሉ እነሱን ለማስተካከል ጉድ ጉድ እያልን ነው። መልካም ጾም እንደሆንላችሁ እመኛለሁኝ። እንዲሁም ደግሞ ውድ የኦርቶዶክስ እምነት ተከታዮችን ጾሙን እንግዲህ እየበረታችሁ በጾም ለሀገራችሁ በጾም እየጸለያችሁ እየሰገዳችሁ ሀገራችን ኢትዮጵያን እያሰባችሁ እንደሆነ በዚሁም ተስፋ አለኝ። እና ውድ ቤተሰቦች ትናንትና ያው እንግዲህ ወረጋይ ላይ ስሰራ ነበረ አብረን የዋልነው። ዛሬ ደግሞ ፌርሙስ ነው የምንሰራው። አሁን ዛሬ የምጠቀመው ሳይሆን ለሮመዳን የሚሆነኝ ፌርሙስ ስሰራ ነው ማሳያችሁ። በነገራችን ላይ ثلاجة ም ሰርቼ ያኖርኩታለኝ ፌርሙሰው እስኪ ላሳያችሁ። ውድ ቤተሰቦች ፌርሙስ ያው እኔ እንደዚህ ሰርቼ ፍሪጅ አኖረዋለሁኝ። ለ15 ቀንም ለ10 ቀንም የሚሆን ሰርታችሁ ያው ሮመዳን ላይ በጣም ስራ ይበዛብናል። ስለሚበዛብን ሁላችንም እንደዚህ ቤዛ ፈጣይር ካልሆነ ሰርተን ማኖር እንችላለን። ይሄው ፌርሙሰ ይሄን ነው። እኔ አሁን ይሄ ሳምንት ነው ካልከሰራሁኝ ሰርቼ ፍሪጅ አኖረዋለሁኝ። በቃ በፈለጉ ሰዓት ሰዎች የሚፈልጉትን ያክል እያወጣሁኝ ቀደም ብዬ አውጣና ከፍሪጅ ቀደም ብዬ አውጥቼ እንትን አስገባዋለሁ ማለት ነው፣ ፍረም ማለት ነው። ያው እንደምታዩት ነው። ይሄ አሁን ሳምንት ሆኖታል ከሰራሁት ፌርሙስ። ይሄን ብቻ አይደለም ሌላም ሰርቻለሁኝ። እሱ እንደዚህ ሳይሆን በእንትን ነው የሰራሁት በጅብነ። የጅብነውን ደግሞ ነገም ወይም ከነገ ወዲያ ሰዓት ካለኝ እሱንም እንዴት እንደሆነ አሰራሩ አሳያችኋለሁ። ግን ዛሬ በስጋ የሚሰራውን ፌርሙሰ ነው የማሳያችሁ። ያው ተከታተሉኝ። ስሰራውም ደግሞ የሚያስፈልገኝን ነገር ምን ምንም እንደሆነ አብረን እናያለን። እንደዚህ በጣም ስራ የሚበዛባችሁ በጽዳት ጋር ልብስ ተኩሳለ፣ በዛ ላይ ደግሞ ሮመዳን ስራ ጋር ስለማይመች እንደዛ አይነት ነገሮችን ሰርተን ፍሪጅ ብናኖር ጥሩ ነው ለእኛ ለድካሙም ለሰዓቱ ማለት ነው። አሁን እንግዲህ ሮመዳን 15 ቀን እየቀረው ነው መሰለኝ። በቃ እንደዚህ ሰርተን ማስቀመጡ ለእኛ በጣም ነው የሚጠቅመን ማለት ነው። በጣም በጣም ይጠቅመናል። እንደዚህ ሰርታችሁ በእልበ በፕላስቲክም ሆነ በግዛዝም እንዳይሆን ሰርታችሁ ገጥማችሁ freezer ማኖር ትችላላችሁ። እኔ ብዙን ጊዜ አሁን እዚህ ቤት እኔ አንድ አመቴ ነው ማዕጅናት ስሰራ እንደዚህ አድርጌ አኖራለሁኝ። ከዛም በምፈልግ ሰዓት እያወጣሁኝ የሚበቃኝን ያክል አውጥቼ ከፍረን ከማስገባት 30 ደቂቃ ቀደም አድርጌ አውጥቼ አንተን አቆየውና ውጭ ከዛ ወደ ፍረን አስገባዋለሁኝ። ያው አዲስ ልክ አዲስ እንደሰራችሁት ነው የሚሆነው። ምንም የተለየ ነገር መበላሸት ወይም ሌላ መድረቅ ባህሪ ምንም አይኖረውም። ጥሩ ነው። እና አሁን እንግዲህ ፌርሙሶውን ለመስራት የሚያስፈልገኝን ነገር አሳያችኋለሁ። ትከታተሉኛላችሁ በቅንነት። ያው ደግሞ ቪዲዮንም እያያችሁ እያጠነካከራችሁ subscribe ም like ም share ም እያደረጋችሁ አብራችሁንም እንድትቆዩ ሽንኩርት ምንም ምንም በነገራችን ላይ ቀለል ያለ ነገር ነው የሚያስፈልገው። ይህን ያህል ከበድ ያለ ነገር አያስፈልገውም። እና ማድረጋቸውንም ነገሮችን አብራችሁ ትከታተላላችሁ፣ ታያላችሁ። ተከታተሉ እስከ መጨረሻውም ድረስ ቪዲዮውን እንድታዩት like ም share ም comment ም እያደረጋችሁ አበረታቱኝ። አሁን ወደ ፌርሙስ አሰራሩ ሳይሆን መጀመሪያ ምን እንደሚያስፈልገኝ አሳያችኋለሁ። ተከታተሉ።
ያው እንግዲህ ውድ ቤተሰቦቼ ቴርሙሳውን ለመስራት እዚህ ስንት ፍሬ ሽንኩርት አቅርቤ ያለው መሰላችሁ? ስድስት ነው። ስድስትም ያው እንትን ላይ በቃው ይችላል። እንደምታዩት እዚህ ስድስት ሀባ ሽንኩርት ትላልቅ አድርጌያለሁኝ። እዚህ ደግሞ እንደምታዩት አንድ ሰሃን የተፈጨ ስጋ አዘጋጅቻለሁኝ አቅርቤ ያለው። የሚያስፈልገው እዚህ ጨው አለ። እዚህ ደግሞ ከሙን የተፈጨሁት ከሙን አለኝ። እዚህም ደግሞ እንደምታዩት ፍልፍል አስዋጥ አለኝ ማለት ነው። ይሄ ፍልፍል አስዋጥ ነው። ለመስራት የሚያስፈልጉ ነገሮች አሁን እንደነገርኳችሁ ከሙን ከቅመሞች ማለት ነው። ከሙን፣ ፍልፍል አስዋጥ፣ ጨው። ከዛ ይህን አንድ ሳህና የተፈጨ ስጋ፣ ስድስት ሀባ ወይም ስድስት ፍሬ ሽንኩርት ማለት ነው የሚያስፈልገኝ። በነገራችን ላይ ሽንኩርት የሚያስፈልገው ልክ በስጋው ልክ ነው ማለት ነው። አሁን ይሄ ስጋው የዚህን ያህል ሽንኩርት ፈጭቼ፣ ሽንኩርቱን ደግሞ ከትፋችሁ ሳይሆን ደቀቅና ላም ማለት አለበት። ምክንያቱም አይቁላላም። ይሄ አሁን ሳደባልቅ ታዩኛላችሁ፣ ስለማይቁላላ ሽንኩርቱ ላም ያለ በጣም ደግሞ ውሃ እስከሚጨምቅ ድረስ መፈጨት የለበትም። ደግሞ በእጃችንም እንደ ኢትዮጵያ እንደምንከትፈውም ደግሞ ሽርክት መሆን የለበትም። ምክንያቱም ሽርክት ከሆነ ስትጠቀልሉት የምትጠቀልሉት እንትኑ ይቅርታና እዚህ ደግሞ አንድ ያላሳየኋችሁ ያለ puff pastry ው ማለት ነው። የምሰራበት ይሄ ነው፣ puff pastry ነው። እኔ ለዛሬ በዚህ ሁለት እሽግ puff pastry አቅርቤ ያለሁኝ። ያው እንግዲህ የመርሳት እየረሳሁኝ ነው ከሚያስፈልገኝ ጋር እንትን ያላልኳችሁ። አጂኖ ይሄ ነው፣ ከውጭ የመጣ አጂኖ puff pastry ነው። ሁለት አቅርቤ ያለሁኝ እንደምታዩኝ እና ሽንኩርቱ ሽርክት ከሆነባችሁ ይሄን ስታጠቀልሉ ስታጥፉት እንትን ስለሚቀደድ አጂኖ ሽንኩርቱን በተመጣጣኝ መልኩ ትፈጩታላችሁ። ብዛቱ የሽንኩርት ብዛት እና የስጋው ብዛት አንድ አይነት መሆን አለበት። አንድ አይነት እኩል እኩል በቃ ይሄ የዚህን ያህል ሽንኩርት መፍጨትና ማዘጋጀት አለባችሁ ማለት ነው። ለምን ብትሉ አንደኛ ስጋው አይቁላላም። ሳይቁላላ ከቅመሙ ሽንኩርቱ ጋር አደበላልቀን ስለሆነ ጠቅልለን freezer የምናደርገው፣ ፍርን በምታስገቡበት ሰዓት ሽንኩርቱ ላም ያለና ብዙ ከሆነ ስጋውን ያበስለዋል ማለት ነው። ያው እኔም ደግሞ ተምሬ ነው፣ ሴትዬ ናት ያስተማረችኝ። ያው የተማርኩትን ነው እንጂ ራሴ ፈጥሬው አይደለም የነገርኳችሁ። እኔ ይሄንን ከኢትዮጵያ ሳይሆን ሴትዬ ናት ባህሪውን ሽንኩርቱ ሲበዛ ሲያንስ ያለውን ነገር ያስተማረችኝ ሴትዬ ናት። ከሴትዬ ነው የተማርኩት እና ሽንኩርት አርቅ አብዝታችሁ ማድረግና ላም አርጋችሁ በጣም ደግሞ ውሃ እስከሚጠምቅ ሳትፈጩ ማድረጋችሁን እንዳትረሱ እላችኋለሁኝ። እና ደግሞ ያው ደጋግሜ የምነግራችሁ ሽንኩርት ሁለት ፍሬ ሶስት ፍሬ መሆን የለበትም። ይህን ያህልም ስጋ ያው እኔ ብቻ በርከት አድርጌ ሰርቼ ስራን ያው ሰዓት እንዲቆጥብልኝ በአንድ ፊቴ ከጀመርኩ ብዬ ነው እንጂ ግማሽንም ማድረግ ትችላላችሁ። ብቻ የምላችሁ በስጋው ልክ ሽንኩርት መሆን አለበት። በቃ 1 ኪሎ ስጋ ከሆነ 1 ኪሎ የሚሆን የተፈጨ ሽንኩርት ማድረግ አለባችሁ ማለት ነው። አሁን ይህንን አሳይቻችኋለሁኝ። ቀጥታ ሽንኩርቴን ወደ መላጡ ልሂድ ማለት ነው። እንደምታዩት አሁን ሽንኩርቴን ሽንኩርት እየላኩ ነው። ደግሞ በጣም ነው እንትን የሚያሰማው ሽንኩርት ነው እና በጣም ይቆጣቆጣል ማለት ነው።
ያው እንደምታዩት ሽንኩርቴን በዚህ መልኩ ልጫለሁኝ። አሁን ደግሞ ይህን አጥቤ እየፈጨሁኝና ስጋውን ጋር እያደበላለኩኝ ቅመሞቹ ጋር እያደበላለኩኝ አሳያችኋለሁኝ። እስከዛ ድረስ መልካም ቆይታ። ያው በስልኬም ስለምቀርጽ ነው። ይቅርታ። እንደምታዩት መፍጫዬ የቻለልኝን ያክል መፍጫዬ ውስጥ አስገብቻለሁ። አሁን ፈጭቼው እንመለሳለን። ውድ ተከታታዮች ይኸው መላሙን የነገርኳችሁ ይኸው እንደምታዩት የደቀቀ ነው። በዚህ መልኩ ደግሞ እኩል መፈጨት አለበት። መፍጫው ውስጥ ብዙ ሳታደርጉ ትንሽ ትንሽ እያደረጋችሁ ካረጋችሁት ትክክል ይፈጭላችኋል። መላሙ ልክ እንደዚሁ ነው፣ እንደ ስጋው ማለት ነው። ይሄንን ከስጋው ጋር ስታደበላለቁት በጣም ቆንጆ ነው የሚሆነው። ያው እንደምታዩት ደቀቅ አድርጌ ነው ያዘጋጀሁት ማለት ነው እኔ። አሁንም ደግሞ ይሄንኛውን ፈጭቼ እመጣለሁ። እህቶች አሁንም ይሄው እንደዚህ ፈጭቼ መጥቻለሁ። አሁን ሽንኩርቴን ፈጭቼ ጨረስኩ ማለት ነው። እንደምታዩት ደግሞ ስጋዬን ይኸው ከሽንኩርቴ ጋር ደባለኩ። እንደምታዩት እዚህ 2 ማንካ የሚሆን በ2 የሻይ ማንካ ከሙን፣ ፍልፍል አስዋድ ደግሞ አንድ ማንካ፣ ምክንያቱም የሰው ብዙ የሚያቃጥል ነገር አይወዱም እና አንድ ማንካ በትንሿ በሻይ ማንካ ፍልፍል አስዋድ። እዚህ ደግሞ ጨው እንዳስፈላጊነቱና ግድ እንደ እኔ እኩል መሆን የለበትም። እናንተ እንደ ስጋችሁ እንደ ሽንኩርታችሁ መጠን ነው። እኔ ግን ያው በግምት ነው የማደርገው። ይሄ ማንካ እንትን አልልም፣ ይበቃዋል ብዬ የማደርገውን ጨው ያው ብቻ ጨው እንደሚደረግ እናንተ ማወቃችሁ ነው እንጂ እንትን አልለካሁትም ማለት ነው። ይበቃኛል ብዬ ያሰብኩትን ያክል አንድ ማንካ ነው የሚሆነው፣ ግን በግምት ስላደረኩት ነው። እኔ ይኸው እንደምታዩት ይህንን በጣም ድብልቅ አደርገዋለሁ። ይህን እሽት አድርጋችሁ ያው ሊጥ እንዳይቦካ ድብልቅልቅ ጨውም ቅመሙም ሁሉም በጣም መዋሃድ አለበት ማለት ነው። እንትን ስጋውን ከፍሪጅ ስታወጡ ቀድማችሁ ማውጣት አለባችሁ። ለምን እንትን ثلج ከሆነ ስታደባልቁት ከሽንኩርቱ ጋር ከቅመሙ ጋር አይደባለቅላችሁም። እንትን ድቡልቡል ድቡልቡል ይላልና እኔም ይሄ ስለሆነብኝ ነው ከዚህ ቀደም። ውስጡ ደግሞ ቅመሙ ሽንኩርቱ አብሮ ካልተደባለቀ አንዳንድ ቦታ ላይ ጣዕሙ ስለማይገኝ ጣዕም ላይኖረው ይችላል። ስጋችሁን ቀደም ብላችሁ አውጥታችሁ ከፍሪጅ። ይሄው እንደምታዩት በዚህ መልኩ እኔ አደበላልቄዋለሁ። አሁን እንግዲህ በማንካዬ የዛኩኝ ወደ ስራው ነው የምሄደው ማለት ነው። ብዙን ጊዜ ሴትዬ ልጆቿም ሲመጡ ምናምን ፌርሙሳ ፌርሙሳ ነው የምትለው፣ ይወዳሉ አረቦች። እንደዛ ነው ማዕጅናት። እኛ ቤት እንግዳ ምሳ ላይ ሁሌም ከሚበሉት ከምሳ ጋራ ማዕጅናት ይቀርባል። እኛ በሌላው ቤት ደግሞ ማዕጅናት ሮመዳን ላይ ነው የሚያዘወትሩት። እኛ ቤት ግን ሁሌም ማዕጅናት ይሰራል ማለት ነው። በሳምቡሳ ምናምን ያውም አሁን ትንሽ ርጅም ለመስራት እየፈለጉ ቀለል አድርገዋል እንጂ ገና እንደመጣሁ አካባቢ የራሱ ማዕጅናት ሁለት አይነት ይሉ ነበር ማለት ነው። አሁን ግን 3 ወር 4 ወር ሆኗቸዋል። ትንሽ ቀነስ አድርገዋል። ብዙም አያዙም። ልጆቿ ሲመጡ ምናምን ነው ማዕጅናት የምትለው ማለት ነው። እና ይኸው በዚህ መልኩ አደበላልቅ ያለሁኝ አሁን ወደ ቀጣዩ ስራዬ ነው የምሄደው ማለት ነው። ተከታታዮችን እንግዲህ አሁን ወደ ቀጥታ ወደ ስራዬ ነው የሚሄደው። ይህ ስፓስትሬም እንዴት ያለ ነው እንዳትሉ፣ ይኸው ጽሁፍ ይታያችኋል ብዬ አስባለሁ። ይሄ ነው ስፓስትሪው ፌርሙስ የሚሰራው ማዕጅናቱ። ይሄ ከውጭ ነው የሚገዛው ጀሃዙ አጂ ነው ማለት ነው። ይሄ ነው ይታያችኋል ብዬ አስባለሁ ጽሁፉ ማለት ነው። ይህ ገልብጬ ነው እያሳየኋችሁ ያለሁት። ይኸው እንደምታዩት 10 ፍሬ ነው። 10 ፍሬ ነው። ሁለት ሁለቱን እያነሳን ማለት ነው። ሁለት ሁለቱን እንቆርጠዋለን በስኪን ሁለት ሁለቱን እያነሳን ማለት ነው። ትንሽ ዘይት አደርግበታለሁ እዚህ እንትኔ ላይ ማለት ነው። እንደምታዩት እዚህ የምትከትፉበት ላይ እንዳይዝብኝ እንደዚህ አድርጌ በስኪን ለአራት ቆርጠዋለሁ። እንደዚህ አድርጌ እስከ መጨረሻው ድረስ ነው የሚሄደው። ቪዲዮውን አልዘጋውም። እኔም ደግሞ ሰዓት ጨምር እንዳደረግልኝ ስለምፈልግ እንዳትሰለቹ ማለት ነው። ይሄ አሁን ይሄንን ሁለት ነው እንደዚህ አደረግና በጣም በስሱ ሳይሆን ስጋው ስለሆነ ውስጥ የሚገባው እንደዚህ አድርገን ሁለቱም ባንድ በመግፊያ እንገፋዋለን። ከዛ እዚህ ያው ያዘጋጀነውን ነገር አድርጌ ስጋውን በትንሽ ማንካ ሲበዛም ደግሞ ስጋውን ደግሞ ከበዛባችሁ በኋላ እሳት ውስጥ ሲገባ ማለት ነው፣ ፍረን ውስጥ ገብቶ እሳት ሙቀት ሲነካ ከላይ ክንድድት ይልባችኋል፣ ስንየውን ይይዝባችኋል። በሻይ ማንካ አንዳንድ ይበቃዋል ማለት ነው። ይኸው እንደምታዩት ከኋላ ይታያችኋል ብዬ አስባለሁ። እንዳርጌ ስንያ ያለኝ በዚህ ደርድሬ ፍሪጅ ነው የማኖረው ማለት ነው። እስከሚተልጅልኝ ድረስ ነው እንጂ መግጠሚያ ባለው ሳህና ነው ደርድሬ የማኖረው። ዛሬ ግን እንደዚህ ያለ እቃ ላይ ደረድርና ፍሪጅ እንትን በስፍራ ሸፍኜ፣ ካልሸፈናችሁ ስፍራ ፍሪጅ ሲገባ በኋላ ንቅትክት ስለሚል ስለሚነቃ እንትን ይላል ማለት ነው። እንደዚህ በዚህ ላይ ደርድራችሁ ስፍራ ሸፍናችሁ ፍሪጅ አኑሩት።
ምን አልሽኝ?
እንደዚህ የምትደፉበትን ነገር ዘይት ማስነካችሁን አትርሱ። እንትን ስለሚሟጭጭ ማለት ነው ሊጡ። እንደምታዩት ይታያችኋል ብዬ ተስፋ አደርጋለሁ። ያው እንደምታዩት ነው። እንደምታዩት ደግሞ አሁን መልሼ ቆርጬ እንደዚህ እያደረኩ ነው። እየተከታተላችሁኝ እንደሆነ ተስፋ አደርጋለሁ። እንግዲህ እንደምታዩት በዚህ መልኩ ነው የምትጠቀልሉ። እንደዚህ ከወዲያና ከወዲህ ታጥፉትና እንደዚህ እንዳይፈነዳባችሁ እንደዚህ አድርጋችሁ። ይቅርታ፣ ያው የሌላ ሰውም ድምፅም እየገባ ነው።
ይህ ተወዳና ተወዲህም እንትን ብላችሁ አጥፋችሁ እንደዚህ ስታደርጉት ይህንን በዚህ በኩል ነው ደግሞ ስንያው ላይ ስታደርጉ በቂጡ ማለት ነው። በዚህ በንብብሩ ነው የምታደርጉት ማለት ነው። እንደዚህ ታደርጋላችሁ።
ከሌለ ማር ካለ ማር፣ በርበሬ ካለ በርበሬ።
እንደዚህ አድርጋችሁ
ብቻውን እንዲበላሽ አይደለም ስኳር በርበሬ።
ይቅርታ የኔም ብቻ ድምፅ አይደለም የሌላ ሰውም ድምፅ ይገባል። እንግዲህ ይቅርታ አድርጉልኝ። ያው እንደዛ አድርጋችሁ ከዚህ ከመጀመሪያ እንደዚህ ታጥፋላችሁ። ከዛ እንደዚህ አድርጋችሁ ታጥፋላችሁ። ከዛ እንደዚህ፣ ከዛ እንደዚህ በቃ በዚህ ስታረጉት እንትን አይልም ማለት ነው። እንደዚህ ገልብጣችሁ ባፉ እንዳታረጉት በኋላ ስንየው ላይ ስትደረድሩ። ይሄ አፉ ነው። ይሄ ደግሞ ስንየው ላይ የሚደረገው ነው ማለት ነው። ይሄ እንደምታዩት እንደዚህ ነው። ሁለቱን ማድረጋችሁን አትርሱ። ይሄ ደግሞ በጣምም ውጭ ከ freezer አውጥታችሁ፣ በነገራችን ላይ ይሄ አልጅ ነው ሊጡ ከውጭ እንዳስመጣችሁት የሚቀመጠው freezer ነው። ግን ልትሰሩ 10 ደቂቃ 20 ደቂቃ ቀድማችሁ ታወጡትና ትንሽ ለቀቅ ሲያደርግ ማለት ነው። ለቀቅ ሲያደርግላችሁ ነው እንትን የምትሉት። በጣም ደግሞ ቅልጥ ካለ አንደኛ ለመቁረጥ ሁለት ሁለቱን አድርጋችሁ በአንድ ይጨማለቃል፣ አይመቻችሁም አይመቻችሁም። ሁለተኛ ደግሞ ይህ እንትን ይላል፣ በጣም ይጨማለቃል እና ፌርሙስ ለመሆን አይችልም። ሊጡ በጣም ከቀለጠ ማለት ነው። ውጭ ወጥቶ ሙቀት ካቀለጠ ያው እንደዚህ ዘይታችሁን ምድጡም ላይ እዚህ ላይ መዳጫው ላይም ቅብት ታደርጋላችሁ። እንዳይሞጭጭባችሁ ነው፣ ለሌላ አይደለም፣ አይዝም።
የሴት ደግሞ
ስት እንትን ስታጥፉት ከወዳም ከወዲህም መጀመሪያ በቁመቱ አጥፋችሁ ከዛ ነው እንደዚህ እና ከዚህ የምታጥፉት ማለት ነው። መጀመሪያ ከጎንና ከጎን ነው የምታጥፉት። አሁን አንድ ሳህና ሊሞላ ነው ማለት ነው። በነገራችን ላይ ይሄ አንዱ እሽግ የሚይዘው 10 ፍሬ ነው ብያችኋለሁ። 10ሩ ፍሬ ስንት ይሆናል ማለት ነው? አንዱ ሁለት ስለሚሆን 20 ፍሬ ማለት ነው የሚሆነው እና ዛሬ የምሰራው 40 ፍሬ ነው ማለት ነው። 40ውንም ፍሬ ስሰራ ቪዲዮውን እያቆምኩኝ አይደለም፣ ቀጥታውን ነው እየቀረጽኩ ያለሁት። ያው ተከታተሉ ማለት ነው። ሰዓቱን እኔ ጨመር እንዳደረግልኝም ስለምፈልግ ቀጥታውን ነው እያቋረኩኝ አይደለም የምቀርጸው። ሁለተኛ በስልክም ስለሆነ ነው። እንደነገርኳችሁ ስትዲጡት ይሄንን በጣምም ማሳሳት የለባችሁም። ከሳሳባችሁ ስጋውን ስታረጉት ቡጭቅ ይላል እና ይፈነዳባችኋል። ሙቀት ውስጥ ፍረን ውስጥ ሲገባ ውዶቼዋ ተከታታዮቼ ያው እንደምታዩት እንደዚህ እየደረደርኩ ነው።
ነገ ደግሞ ማሳያችሁ፣ ነገ እንኳ አይመቸኝም፣ ምናልባት ሐሙስ ጊዜ ስለሚኖረኝ ሐሙስ ደግሞ አብረን የምንሰራው ያው እንደዚህ ጥብስ ፓስትሪ ሆኖ ግን በሁለት አይነት جبنة ነው የምንሰራው ማለት ነው። በ جبن أبيض እና በ جبن ክራፍት ነው ደግሞ ያኛውን የምንሰራው። አብረን እንሰራለን። በቃ እኔ በዚህ መልኩ ነው
አየሁ።
የሮመዳንን ስራ የሮመዳን ማዕጅናት እየሰራሁ ማካሄደው። እዚህ ቤት መምጣቴ ብዙ ነገር አቃሎልኛል። ስራ አመቴ ነው እዚህ ቤት እና ጥሩ ናት ሴትየቱ።
ጨምሪ ጨምሪ ባያ።
ከውጭም ታግዘኛለች፣ ከውጭም ታመጣለች። እኔም ደግሞ እንደዚህ ሰርቻ እኖራለሁኝ እና ስራ ይቃለላል ማለት ነው። እቃ ማጠቡም አሁን ለምሳሌ እንትን ይሄንን እንትን ብዬ ልጬ እንደዛ አደበላልቄ ራሱን የቻለ ሰዓት ይወስዳል። ከዛ ፍረን ሲያስገባ ሲል ደግሞ ያው እንግዲህ ሮመዳን ነው፣ አንድ አይነት አይደለ፣ ቢያንስ ስንት አይነት ይቀርባል እና እቃ ማጠቡ የዚህ እቃ የዛ እቃ ስለሚበዛብን መቼም እኛ ማዳም ቤት ያለነው በሮመዳን ስራ አንመካከርም፣ ሁላችንም ስለምናውቀው እና ለዛ በጣም ይጠቅመኛል ማለት ነው።
ወይ የት ነው ዛኪልኝ?
እንደዚህ አድርጌ ሰርቼ ማኖር እናንተ ሞክሩት።
ስትሪ አይደለም
ሰዎቻችሁ የሚያመጡላችሁ ከሆነ ደግሞ
ማሻአላ ያለበሽ ነው የሚመስለው።
እኔም ደግሞ ሊጥ አብኩቼ የሚሰራው አሳምቡሳ አለኝ።
አዎ ቀለም ቀምስ አይደለም።
ያንንም ደግሞ ራሱን በቻለ ሰዓት አንድ ቀን አሳያችኋለሁ። ራሴ ደግሞ ቤት ሊጡን አብኩቼ የማዘጋጀውን አሳምቡሳ ደግሞ እሱን ደግሞ ለብቻው አንድ ቀን ይይዝለትና ሮመዳን ሳይገባ አሳያችኋለሁ።
አዎ ቀበላ በ2 ዓመት የሚያምራል። አሁን ያልኩሽን ምረጭና መጀመሪያ መጋረጃው ይተኮሳል እንዴ?
ይኸው
ይተኮሳል።
እስከ መጨረሻው ድረስ ነው እየሰራሁ ማሳያችሁ።
እግዚአብሔር ምን አልሻት?
እንዴት የአንድ ሰዓት ቪዲዮ ሊጡን ብቻ ለምን እየቆራረሽ እጠር አድርገሽ አታሳይንም ካላችሁ ያው ብቻ እኔ እንደዚህ ቪዲዮውን ስላስረዘምኩት ነው።
ምን ሆነች?
ካሁን በኋላ ያለው ስራ ለዛሬ ከሆነ የሰራችሁት ቀጥታ ስንያችሁ ላይ ዘይት ቀብታችሁ ከላይ ደግሞ ወተት ወይም እንቁላል፣ በመልኩ የሚያምረው በእንቁላል ሲሆን ነው። ግን የኔ ሰዎች ትንሽ ባህሪያቸው አስቸጋሪ ነው እና እንቁላል አይወዱም። በወተት ነው ውሃውንም ሆነ ወይንም ወድራውን በውሃ በጥብጬ የምቀባው ያው እንደ ፈጣየር ማለት ነው።
ድምፅሽ ይቆራረጣል።
አሁን ፈጣየር ሀልየናል ስንሰራ ከላይ እንቁላል እንቀባው የለ ወይም ወተት በቃ እንደዛ ቀብታችሁ ወደ ፍረን ማስገባት ነው እንጂ ካሁን በኋላ ሌላ አይነት ስራ የለውም። እኔ አሁን ያው እንደነገርኳችሁ ለሮመዳን ነው እንጂ ለዛሬ ስላላደለ ያዘጋጀሁት ፍረን አላስገባም ማለት ነው። እኔ ቀጥታውኑ ወደ ፍሪጅ ነው የማስገባው እንጂ ለዛሬ አይደለም የሰራሁት። በቃ እንግዲህ ምንም አልቀረውም፣ ሮመዳን ደርሷል። 15 ቀን ነው የቀረው። እንግዲህ ለሙስሊም እህት ወንድሞቼ መልካም ጾም ይሆንላቸውና ደስ የሚለው ዘንድሮ ፋሲካን አብረናችሁ ነው የምንጾመው። ግማሹን አብረናችሁ ነው የምንጾመው። አንድ 20 ቀን ይሁን 15 ቀን ይሁን የእኛም አብረን እንጾማለን ማለት ነው። እና ሁላችንም ጿሚ ነን። ግን መልካም ጾም ተመኝቼላችኋለሁ። ደግሞ ከእናንተ ምክር ስለሚያስፈልገኝ የጎደለኝ ነገር ይሄን አስተካክል፣ ይሄን አድርጊ፣ ይሄ እንደዚህ ነው መሆን ያለበት የምትሉኝም ከሆነ እቀበላለሁኝ።
አቤት።
ለመማር ዝግጁ ነኝ። ከእናንተም ብዙ መማረው አለኝ። ስሰራውም ደግሞ ደስ ያላላችሁ ነገር አስተያየት ምናምን የምትሰጡኝም ካለ እሱንም እቀበላለሁ።
አዎ
አስተያየት ስጡኝ፣ በ comment ስር ጻፉልኝ። ቪዲዮውንም እንዳያችሁት like አድርጉልኝ እህቶቼ። እኛ ስበሳችን በእናታችሁ እንደው በእናታችሁ ስበሳችን እስኪ እንደግ። በቃ ስንሰራም ቪዲዮም ስናይም እስከ መጨረሻው ድረስ እያየን የሚያበረታታ comment እየጻፍ በቃ እኔ አንድ ግርም የሚለኝ እና እዚህ ላይ መናገር የምፈልገው፣ ቆይ እኛ እኮ አሳልፈን ሌሎችን ሀብታሞችን ወይም ያላቸውን እኮ ትልቅ ደረጃ እናደርሳለን። ግን የኔ ቢጤዋን የመዳም ሸቃላዋን ለምንድን ነው እንደው ልትመክሪን ነው ወይ ምናምን እንዳትሉኝና እንትን ለምን እንደማንተጋገዝ፣ ለምን እርስ በርሳችን እንደማንረዳዳ ማርያምን አይገርማችሁ? በጣም ነው የሚገርመው። ሰው ለምንድን ነው ሁልጊዜ ያለው ሰው ጋር እየሮጥን የምንሄደው? ቆይ እኔ አሁን ስደተኛ ነኝ። ከዚህ ከስደት በቃ subscribe like comment እየጻፋችሁ ትልቅ ደረጃ አድርጋችሁ ከስደት ብታወጡኝ ለእናንተ ተውት፣ ምድራዊውን ተውት። ምድራዊውም ጥሩ ነገር እግዚአብሔር ይከፍላችሁ ይሆናል። ፈጣሪም ዘንድ ደግሞ ይሄ እኮ ትልቅ ነገር አለው ማለት የወደቀን አንሳ ነው የሚለው እግዚአብሔር። እና እስኪ እስበሳችን subscribe እየተደራረግን እስኪ እንደግ ሁላችንም። እንደው በተለይ እኛ የማዳም ቅመሞች ማርያምን ለምንድን ነው ችግር አለ? እኔ አንቺን ባደርግልሽ አንቺ እኔን ብታደርግልኝ ብታይልኝ ግድ እኮ ደግሞ ለማየት እኮ ግድ እንደዛ አይንሽን አፍጠሽ ይህ ማለት ብቻ አይደለም፣ ግን ክፍት አድርገሽው ስራሽን እየሰራሽ ማዳመጥ ትችያለሽ። በአይን ብቻ ይታይ አይልም፣ ዩቲዩብ ብቻ ከፍቶ እያዳመጥሽ ስራ ይሰራል፣ ችግር የለውም። እና please በእናታችሁ እርስ በርሳችን እደጉ፣ እንደግ። ይሄም የሀገራችን ባህል ቤተሰቦቻችን አያቶቻችን በቃ እደጉ እንደግ ብለው ያስተማሩ ነው እና እስኪ እንደግ። እና በእናታችሁ እንተዛዘን ነው የምላችሁ። በእውነት እንተዛዘን፣ እንተዛዘን። እውነት ለመናገር እርስ በርሳችን እንተዛዘን፣ ምንም ችግር የለውም። እኔ ያንቺን ቪዲዮ አይቼ like ሰጥቼ ምንም ከማንነቴም ከምንም የሚያወርደኝም የሚያሳንሰኝም ምንም ነገር የለውም። ለአንቺ ግን ሞራል ይሆንሻል። ለእኔም ደግሞ በፈጣሪ ዘንድ መልካም ማድረግ ጥሩነት ስለሆነ ይሄ አንቺ ተጠቀምሽ ማለት ነገ ደግሞ ሌላኛ እህቴ ስትጠቀም ሌላኛ በቃ ሀገራችን ተለወጠ ማለት ነው። የምር እስኪ ስለሳችን share እንደራረግ፣ እንተዛዘን ነው የምላችሁ። ምክር አበዛሁባችሁ። በአማርኛም ግድፈት አለ። በቃ የአማርኛ ግድፈት ካለ የቋንቋ ችግር ካለም እያረማችሁኝም፣ አይ ይሄ ንግግርሽ ጥሩ አይደለም፣ ይሄን እናውቃለን፣ ይሄንን ማድረግ አለብሽ ምናምን፣ ይሄ ለራሱ ስህተቴን ብታርሙኝ ለእኔ በጣም ትልቅ ነው። የሚያስጠላብኝን ነገር ካለ አይ ይሄ እኮ አበዛሽ እዚህ ላይ ንግግርሽ እንደዚህ ነው፣ እኔ በቃ ይሄን አይነት comment ብትጽፉልኝ ራሱ ማርያም በደስታ እቀበላችኋለሁ እንጂ ሞራሌ አይነካም ማለት ነው። ብቻ
አሁን
እንደምታዩት ይሄ ነው። አሁን እንግዲህ ቪዲዮ እንዳይረዝምባችሁ እኔ ልጨርስና ጨርሼ ደግሞ የደረደርኩትን ወደ freezer አስገባ ትከታተሉኛላችሁ።
ውሃዬን አልጠጣም።
ብዙም አላብዛባችሁ። መልካም ቆይታ ይሆንላችሁ ውዶቼዋ።
ኧረ እባክሽ።
መልሼ ሰርቼ ሳበቃ እንገናኝ።
አይ ስሪው
ይህ ውዶቼዋ እንደምታዩት በእንደዚህ ያለ ሳህና ነው የደረደርኩት። እንግዲህ አንዱን ጨርሻለሁኝ። ይሄን ያህል ሆኖልኛል። 10ሩ ሀባ ይሄን ያህል ሆኗል። አሁን ደግሞ ሁለተኛውን ከፍቼ ወደ ሁለተኛው ኪስ ነው የምገባው። ያው አሁን እንግዲህ ይሄ
አንቺ ውሃዬን ጨምሪው ሰራተኛ ስራ ይከብዳል ምናምን ረመዳንም ደግሞ ግዴታ።
እንደዚህ በዚህ መልኩ ጨርሻለሁ ማለት ነው። አሁን እንዳይቀልጥብኝ ይሄንን ወደ ፍሪጅ አደርጋለሁ ማለት ነው። ውድ ተከታታዮቼ እንደዚህ ያው ስሰራ ቅድም በመሀል ያው ካሜራውን አቁሜው ነበረ ሰርቼ እስከምጨርስ እናንተም ብዙም እንትን ቪዲዮውን እንዳላረዝምባችሁ ብዬ ያው ቅድም እንደነገርኳችሁ ሁለት ኪስ puff pastry ነው የተጠቀምኩት።
ዝም ብለሽ እኔን
ያ ማለት ሁለቱ puff pastry በእያንዳንዱ ውስጥ ያለው 10 ፍሬ ነው ብያችኋለሁኝ። 10ሩ ፍሬ የሚሆነኝ 40 ፍሬ ነው። ስጋውም ደግሞ እንደምታዩት የሚገርማችሁ እስካሁን ለአንዱ ሳህና ስጋ ስንት ኪስ puff pastry እንደሚበቃው አላውቅም ነበረ።
የኔ ሰዓት ማስታወሻ እጄ ላይ
ዛሬ ግን አልተረፈኝም። ይኸው እንደምታዩት አንድ ማንካ የምትሆን ብቻ ናት የተረፈችኝ እንጂ አንዱ ሳህን የተፈጨው ስጋ ለሁለት ኪስ puff pastry ይሆናችኋል ማለት ነው።
አንድ
ያ ማለት በቁጥር ስናስከደው ለ40 ፍሬ ማለት ነው። ለ40 ፍሬ ፌርሙሳ፣ ይህ ስሙ ፌርሙሳ ነው። ሁለት አይነት ስም አደረግሽብን እንዳትሉ ነው። ያኛው ሊጡ puff pastry ነው የሚባለው።
መድኃኒዓለም
Puff pastry የሚባለው ለዚህ ፌርሙሳ ብቻ ሳይሆን የሚሰራው አሳምቡሳ የሚሰራል ማለት ነው።
መድኃኒዓለም
አሳምቡሳ የሚሰራል። አሳምቡሳ በ جبنة በሁለት አይነት جبنة ይሰራል ብያችኋለሁ። የነገ ስራዬ ደግሞ እሱን ነው የማሳያችሁ። በ جبنة ው እንዴት እየቆረኩኝ እሱን ደግሞ አንድ አይነት puff pastry ሆኖ ግን ሁለት አይነት ሶስት አይነት በስጋም በ جبنة ም እንዴት እንደሚሰራ ያው እንደምታዩት ሁለት ሳህና ነው የሆነኝ። የዚህ አንድ ሳህና አለኝ። የዚህ አንድ ሳህና እዚህ አንድ ሳህና 40 ፍሬ ነው ዛሬ ያዘጋጀሁት ማለት ነው። 40 ፍሬ ማለት ያው ለ2 ቀን ነው ቢሆነኝ ማለት ልጆቹ ከመጡ ብዙ ብዙ ስለማወጣ ደግሞ ልጆቿ በጣም ይወዱታል ፌርሙሳውን። ለዛ ስለሆነ 40 ፍሬ ቢያንስ ለ2 ቀን ወይም ቢዛቤ ለ3 ቀን ነው። ከዚህ በላይ ሆነኝም። ያው ሰዎች ደግሞ ወጣ ሲሉ ሌላ ጊዜ ያዘጋጃለሁ ብዬ ነው እንጂ አይበቃኝም ማለት ነው። እና የነገ ስራዬን ደግሞ ማሳያችሁ ያው puff pastry ሁኖ በ جبنة በሁለት አይነት جبنة ስሰራ አብራችሁ ትከታተሉኛላችሁ። ግን የዛሬ ፌርሙስ ይሄን ይመስላል። እንደዚህ አድርጋችሁ በረዶ እስከሚሆንላችሁ እስከሚተልጅላችሁ ድረስ በስፍራ ይሄው አሁን እኔ ይሄ ስፍራው ነው ማለት እንደዚህ አድርጋችሁ ፍሪጁ ንጹህ ነው ምን ችግር አለው ብላችሁ ብታስገቡት ይነቃቃባችኋል ማለት ነው። ከዛ ከነቃ ደግሞ እሳት ውስጥ ሲገባ እንድድት ነው የሚለው ስጋው እንዳለ ይወጣል ማለት ነው። እንደዚህ አድርጋችሁ ትጠቀልሉና freezer ካስገባላችሁ freezer ካስገባችሁ በኋላ ሲተልጅ በረዶ ሲሆን አይታችሁ ወደ መቀሚያ ባለው እቃ ውስጥ አስገብታችሁ ማስቀመጥ ነው። ለወርም ቢቀመጥ ችግር የለውም። ለ15 ቀንም 3 ሳምንትም ከወር አይለፍ እንጂ freezer ከሆነ አይበላሽም ማለት ነው። እንደምታዩኝ እኔ እንደዚህ ጠቅልሌ አሁን ወደ ፍሪጅ ላስገባው ነው። እና ደግሞ ሰነበተ እንደዚሁ 15 ቀን ሆነ መሰል የሰራሁት እንትን አለ ቤዛ እንደ ቤዛ ድቡልቡሎች ቤዛ አለ በስጋ የሚሰሩ ማለት ነው። እነሱን ሰርቼ ፍሪጅ አኑሬ ያለሁኝ ከ3 ሳምንት 15 ቀን ሆነው መሰለኝ። ያው ይሄን ያህል ቆይቶ ከአሁን በኋላ ሮመዳን ገና ነው እንዳትሉ ችግር የለውም። ብቻ ፍሪጅ ይሁን ፍሪጅ ይሁን እንጂ እስከ ወር ድረስ ይቀመጣል ማለት ነው።
አሁን ደግሞ እሱን በፎቶ አሳያችኋለሁኝ። በፎቶ አሳይቻችሁ የእሱንም አሰራር እንፈልጋለን ካላችሁኝ ያው ምጋዲ እሱን አላስመጣሁም። አስመጥቼ ባስመጣሁ ቀን እሱንም የቤዛውን በስጋ የሚሰራውን የቤዛውን አሳያችኋለሁኝ። እስከዛው ድረስ ግን እናንተም ያው አጠነካክሩኝ፣ share ም፣ comment ም፣ like ም፣ subscribe ም ቆንጆ ቆንጆ አስተያየቶችንም እየጻፋችሁልኝ ማስተካከል ያለብኝንም ነገር እዚህ ጋ ይቀርሻል፣ ይሄ እንደዚህ ነው፣ ይሄ እንደዚህ ነው የምትሉኝንም ካለ እሱንም share አድርጉልኝ፣ ጻፉልኝ። ለመማርም ዝግጁ ነኝ። መናገር ብቻ እኔ የማውቀውን ብቻ ማሳየት ሳይሆን ከእናንተም ራሱ ብዙ የማውቃቸው ማወቅ የምፈልጋቸው ብዙ ነገሮች አሉ ውዶቼዋ። ማለት ያው አረብ ቤት ያለነው ልጆች ምግብ ስንሰራ ብዙ አይነት ምግብ ነው የምንሰራው። እኔ ቤት የሚሰራው እናንተ ቤት አይሰራም፣ እናንተ ቤት የሚሰራው እኔ ቤት አይሰራም። ስለዚህ እንደዚህ የምናውቀውን ወደ YouTube ወጣ አድርገን ከእናንተ እኔ እየተማርኩኝ እናንተ የምታውቁት እንደዚህ ስትለቁ እኔ ስማር ደግሞ እኔ የማውቀውን ለእናንተ share ሳደርግላችሁ ስንማማር አንደኛው ሙያ መልመዱ ጥሩ ነው። እውነት ለመናገር ከሆነ እዛ ሀገር ብቻ ሳይሆን ሀገራችን ከፍተን ራሱ መስራት የራሳችን ስራ ምግብ ቤት ብትሰሩ ሙያው ሁሉ ነገር ከተማራችሁ በጣም ያዋጣል ማለት ነው። ያው የውጭ ምግብ እየተለመደ ነው ሀገራችን። እንግዳ እኔ እንግዳ አንድ 8 ዓመት አስቆጥሬያለሁ በስደት ሀገሬ ሳልገባ። ሀገሬ ስገባ አዲስ ነው የሚሆንብኝ። ግን ሳስበው ሀገራችን የውጭ ምግብ እንደጀመረ መቼም አይጠፋኝም አውቃለሁኝ። ብዙ ነገሮች አሉ እና ቢኖሩም ደግሞ ደግ ባሉ ከተማዎች ይሆናሉ እንጂ በእኛ ባለንበት አይኖርም። ደግሞ በእኛ ባለንበት ከተማ ደግሞ እኛ እየሄድን ስናሳይ ስንሰራ የራሳችን ስራ ሲኖረንም እዚህ ሙያ መልመዱ ለሀገራችንም ተቀጥረንም ሆነ በግላችንም ከፍተን ለመስራት ያገለግለናል። ለዛ ነው ብንማማር ችግር የለውም። Share እንደራረግ በቅንነት በእናታችሁ የመዳም ቅመሞች እንደግ፣ እስበሳችን comment እንደራረግ፣ share እንደራረግ፣ በቃ እንጠነካከር። ተው ላየለት ብቻ ለበለጸገው ላደገው ብቻ አንሁን። ከትንሽ ተነስተን ትንንሾቻችንንም የኔ ቢጤዎችን እንፈምሳቸው፣ ጥሩ ደረጃ እናድርሳቸው እባካችሁ እያልኩኝ እላችኋለሁኝ። አሁን ይሄንን ወደ ፍሪጅ ላስገባ ነው። ያንን ደግሞ የሰራሁትን ቤዛ ደግሞ እሱንም አሳያችኋለሁኝ። ጠብቁኝ ውድ ተከታታዮች። ያው እንግዲህ ቤዛ ያልኳችሁ ሰርቼ ያኖርኩት ቤዛ ይሄ ነው። ይኸው እንደምታዩት ይሄ ነው። ትንሽ እሳት አስነክቸዋለሁኝ። ይኸው ይታያችኋል ብዬ አስባለሁ። ይኸው ትንሽ እሳት አስነክቸዋለሁኝ። ይሄ ነው የሚመስለው። ይኸው እንደ ድቡልቡል እንደሆነ አሁን ይሄንን እንደምታዩት በእንደዚህ በእንደዚህ ያለ እቃ ነው የማኖረው። እኔ ከሰራው በኋላ በዚህ በዚህ አይነት እቃ አኖራለሁ። ይኸው እንደምታዩት በዚህ መልኩ እያኖርኩ ነው እንትን የምለው። ይኸው እዚህ መልኩ ነው። ሁለት ሳህና አለኝ የሰራሁት እንደምትመለከቱት ሁለት ሳህና ሰርቼ አኖሬያለሁኝ። ያው ይሄንን አሰራሩን ከፈለጋችሁ ይሄንን እንዴት እንደሆነ አሰራሩን ከፈለጋችሁ በ comment አሳውቁኝ፣ በ comment አሳውቁኝ፣ ጻፉልኝ። Comment ላይ እንዴት ነው የሚሰራው አሳይን ምናምን በሉኝ፣ አሳያችኋለሁኝ። ይህን ይመስላል ማለት ነው። ያው እንደምታዩት በዚህ በእንደዚህ እቃ አድርጌ አኖረዋለሁ ማለት ነው ፍሪጅ። ይሄ እንደምታዩት ያው ቅድም ያሳየኋችሁ ስሰራው የነበረው ፌርሙሳ ነው። ይሄ እንደምታዩት እንግዲህ ውድ ቤተሰቦች እንደምታዩት ይሄ ሶስት ነው ሰርቻ ኖርኩት። እንደምታዩት አንድ ሶስት ሶስት ቤዛ ድቡልቡሉን ቤዛ ሰርቼ አኑሬያለሁኝ። እዚህ ደግሞ ሁለት እንደምታዩት ሰርቼ አኑሬያለሁኝ። በቃ ይህን ይመስላል የዛሬ ስራዬ ማለት ነው። ያሳየኋችሁ ይህን ይመስላል። ከተመቻችሁ like፣ share፣ comment፣ subscribe እያደረጋችሁ ተከታተሉኝ። ያው እንግዲህ ብዙ ስራዎችን አብረን የምንሰራ ይሆናል። ይህም ደግሞ እኔ የምሰራው ብቻ እኔ ስላወቅኩኝ አይደለም። የምር የእናንተን ድጋፍ ያስፈልገኛል በጣም። እናንተ እዚህ ጋር ካልደገፋችሁኝ ካላገዛችሁኝ እኔ ይህን ይህን አውቃለሁኝና እሰራለሁ ብል ምንም ትርጉም የለውም። እና ስወዳችሁ የሀገሬ ልጆች ምርጥ ኢትዮጵያኖች በሙሉ ሁላችሁም ከሌ ከሌ ሳትሉ ሁላችሁም subscribe like አድርጉልኝ። በቃ ቪዲዮዬን የሚዩልኝ አሳድጉኝ። ያንን ነው የምላችሁ እንጂ እኔ እዚህ ጋ ቁሜ ስራዬንም እየሰራሁኝ ቪዲዮ ስለቀረጽኩኝ እና YouTube ላይ post ስላደረኩኝ ይሄ የኔ ብርታት ነው አልልም። የእናንተም ድጋፍ ኑሮበት ነው። እውነት ለመናገር ለውጥ ሳመጣ የእናንተም ለውጥ ጭምር የእናንተ ስራም እንዳለበት ነው ማድረግ የማስበው። እና ውዶቼ ያው የእናንተ ድጋፍ እንዳይለየኝ በዚህ አጋጣሚ ነግራችኋለሁ። ደግሞ እንደዚሁ እናንተ ሞራል ስትሰጡኝ የኔም የስራ ፍላጎቴ እየጨመረ ተቀን ቀን እየጨመረ ይሄዳል። ብዙዎቻችሁ በአረብ ቤት ያላችሁ ትረዱናል፣ መቼም ታውቁታላችሁ ሁሉንም። ይሄ ከሌ ከሌ የሚያስብል አይደለም እና እባካችሁ እንረዳዳ፣ እስበሳችን ተጋገዝ ነው የምለው። ሌላ ምንም ጨምራ የለኝም። እደጉ እንደግ ነው የምር። የአረብ ቤት እስከ መቼ ድረስ? እኔ አሁን የምነግራችሁ 8 ዓመቴ ነው በስደት። ግን እንደዚህ ስበሳችን ብናደርግ ራሱ ይህን 8 ዓመትን መልፋት አያስፈልገንም ነበር። ብዙ ለውጥ ማምጣት ይቻል ነበር እና ከባድ ነው። እውነት ለመናገር ሁሉም ነገር ከባድ ነው። እና ባካችሁ ያው ልመና ነው። Subscribe like የምር ድክም ብሎኛል። በጣም ከባድ ነው። ይህንን ቁሞ ሊጥ መዳመጥ ቀላል አይደለም። እንግዲህ እንደምታዩት ሁሉንም ፍሪጅ አስገብቼ ጨርሻለሁኝ። ያው እንግዲህ የእናንተን እንትን ብቻ ነው የምከታተለው። ያው የእናንተን ድጋፍ ብቻ ነው የምነግራችሁ። ድጋፋችሁ አይለኝ እላችኋለሁኝ። የምር በጣም ከባድ ነው በሰው ቤት ሆኖ መናገር እስከሚያቅተኝ ድረስ ደክሞኛል። የምር ብቻ እግዚአብሔር ያበርታን፣ ሁላችንንም እግዚአብሔር ያጠንክረን። ሌላ ምንም አልልም። ውድ ቤተሰቦች እንግዲህ ያው የዛሬን ውሎዬን ጠቅለል አድርጌ እያሳየኋችሁ ነው። አሁን እንግዲህ እዚህ ደግሞ እንደምታዩት ሰላጣ እየሰራሁኝ ነው። እዚህ ደግሞ ሰላጣ በድጃጅ እየሰራሁ ነው። ተመልከቱ። ይሄ ሰላጣ የምሰራበት የዶሮው ነው። እንደምታዩት ተከታታዮች እንደምታዩት እዚህ ደግሞ ሰላጣ እየሰራው ነው። ዶሮውን ሰርቻለሁ እንደዚህ አድርጌ አሁን ፈሀም ላደርግበት ነው። እንደምታዩት አሁን ይኸው ፈሀም ሳደርግበት እንዴት እንደሚጭስ እንደዚህ አድርጌ በጭስ።